እውቀት። እነዚህ ከላይ የተጠቀሱት ርዕሶች በሳይንሱ፣ በፊሎሶፊውና በሃይማኖት አስተምህሮት በሰው ልጆች እጅግ የተመረመሩና በመመርመር ላይ ያሉ፣ ምንነታቸው፣ ግንኙነታቸውና አሰራራቸው አሁንም ድረስ ፍጹም እርግጠኛ በሆነ መልክ ያልተቀመጡ ጉዳዮች ይበልጥ ለምርምር በሚያነሳሳ መልክ በዚህ ጽሑፍ አስተሳሰብ እንደሚከተለው ቀርቧል። በቅድሚያ የሰው ልጅ ከአካልና ከመንፈስ ተፈጠረ ብለን ስንነሳ ሁለቱን በቀዳሚነት ያገናኛል ተብሎ የሚታሰበው የሰው አካል አንጎል ነው። ሳይንሱ ከደረሰበት ስንጀምር አንጎላችን ከ85 እስከ 200 billions የሚገመቱ የራሳቸው ተግባርና ማንነት ያላቸው neurons አለው ተብሎ ይገመታል። እያንዳንዱ ተግባራችን፣ ሐሳባችን እና ትውስታችን የእነዚህ neurons synapse ውጤት መሆኑን እና በዚህ ዙሪያ ሳይንሱ የሚለውን ለመነሻነት በጥልቀት ከመረመርን በኋላ በተመሳሳይ ሐሳብ ደግሞ ከመዳሰስ ጀምረን መቅመስ፣ ማሽተት፣ መስማት፣ ማየት፣ ማሰብ እያልን ስንሄድ ከ lower frequency ወደ higher frequency እየሄድን መሆኑና በዛም መጠን ከዝቅተኛ ወደ ከፍተኛ እውቀት መሸጋገራችንን መረዳት ያስፈልጋል። ሌላው እነዚህ የስሜት ህዋሶቻችን የሚሰሩበት frequency ከአንጎል ባላቸው ርቀት መወሰኑ ማስተዋልም ይጠቅማል። በቀላሉ ማየት ከመስማት የበለጠ እውቀት አለው። ማየት ላይ ብቻ ለጊዜው አተኩረን በ micro ደረጃ ነገሮችን አይተን ስለ ነገሮቹ ካለን እውቀት የበለጠ በ nano ደረጃ ያንኑ ነገር ማየት ስንጀምር እውቀታችን የተሻለ ይሆናል። በአጠቃላይ ስለ ነገሮች ያለን እውቀት ነገሮቹን በምናይበት መስፈሪያ ወይም ርቀት ወይም ጥቅንነት ይወሰናል ማለት ነው። ይህ ጽሑፍ ለመጠቆም የፈለገው ዋና ሐሳብ ሳይንሱም የሄደበት ርቀት እውቀት ፍለጋ እንደሆነ ሲሆን፣ ሃይማኖት ደግሞ ከሁሉም ቀድሞ የእውቀቶች ሁሉ መጀመሪያው እግዚአብሔርን መፍራት ነው ሲል እግዚአብሔር እጅግ ረቂቅ መሆኑን ማገናዘብ ይገባናል። ምክንያቱም ነገሮችን በርቀት በድቀት ባየን ቁጥር ስለ ነገሮች ያለን እውቀት ፍጹም ይሆናል። ይህ በመሆኑ እውነት ማለት ፍጹም ዋጋ ያለው የማይቀያየር ቢሆንም በምንኖርበት ቴክኖሎጂያዊ ዓለም እውነት ማለት ግን ስለ ነገሮቹ በደረስንበት ርቀት ደረጃ ያለን እውቀት ማለት ነው። ይህንኑ ሐሳብ ግልጽ ለማድረግ የዚህን አስተሳሰብ ከበድ ያለ ምሳሌ እንመርምር። ሞት ማለት የማይቀር አካላዊና አእምሯዊ ማንነታችን በቋሚነት ስራ ማቆም ወይም ሲያቆም በሚለው ማብራሪያና ሞት ማለት መርጠን ወይም ተገደን ነገር ግን ፈቅደን የምንገባበት ፍጥረተ አእምሮ ነው በሚለው ማብራሪያ መካከል ያለው ልዩነት የርቀት ልዩነት መሆኑን መገመት አያዳግትም። በዚህ አረዳድ ስለ ነገሮች ወይም ስለ ክስተቶች ያለን እውቀት ስለ ነገሮቹ ወይም ክስተቶቹ ባለን የረቀቀ እውቀት መጠን ይወሰናል። ይህንን እውቀት የምንደርስበት መንገዶች ደግሞ ቴክኖሎጂና ሳይንስን ተጠቅመን አመክንዮ ጨምረንበት ከሆነ ሳይንሳዊ እውቀት ሲባል፣ ስለ ነገሮች መሰረታዊ ባህሪ እውቀት፣ እውነታና ፍጥረት ከአመክንዮ ጋር ስንጠቀም ደግሞ philosophy ሲባል፣ እምነታዊ አስተምሮንና subconscious አእምሯችንን ተጠቅመን ከሆነ ደግሞ እምነት ይባላል። በዚህ ጽሑፍ አስተሳሰብ እምነትንና subconscious አእምሯችንን ተጠቅመን የምናገኘው ፈጣሪያዊ እውቀት ረቂቅ እውቀት ስለሆነ እስካሁን ሳይንሱ ከደረሰበት ወደፊትም ከሚደርስበት ርቀት ወይም frequency እጅግ የረቀቀ ስለሆነ ሙሉ ለሙሉ ከተረዳነው እምነትንና subconscious አእምሯችንን ተጠቅመን የምናገኘው እውቀት ፍጹማዊ እውቀት ነው።